ጤና ይስጥልን የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በመስመር ላይ ዶክተር ሙሉዓለም ተገኘ ወርቅ ይገኛሉ። ዶክተር ሙሉዓለም ተገኘ ወርቅ የኢዜማ ብሔራዊ ስራ አስፈጻሚ ምክር ቤት ወይንም ኮሚቴ አባል ሲሆኑ በዋናነት ያገናኘን ምክንያት ደግሞ ኢዜማ በአዲስ አበባና በኦሮሚያ አጎራባች አካባቢዎች የድንበር ማካለሉ ጊዜውን አልጠበቀም የሚል ይዘት ያለው መግለጫ ማውጣቱን ተከትሎ ነው። በአጠቃላይ በመግለጫው ይዘት ዙሪያና መግለጫው ላይ በተነሱት ሀሳቦች ዙሪያ ቆይታ አድርገናል። እንድታዳምጡት ግብዣችን ነው። መልካም ቆይታ። ጤና ይስጥልኝ ዶክተር ሙሉዓለም ተገኘ ወርቅ።
ጤና ይስጥልኝ።
የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባል ነው አይደል?
አዎ።
እሺ፣ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ። በዛሬ መስመር ላይ እንድንገናኝ ያደረገን የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ያወጣው መግለጫ ነበረ። በአዲስ አበባና በኦሮሚያ ክልል አካባቢዎች የድንበር ማካለል እንቅስቃሴው ተገቢ አይደለም የሚል ይዘት ያለው። አጠቃላይ እስቲ የመግለጫዎችሁን ይዘት ይንገሩኝ።
አጠቃላይ የመግለጫችን ይዘት ያው የአስተዳደር ውሳኔዎች በሚወሰኑበት ጊዜ እንደ ዜጋ ህዝብ ሂደቱ ላይ የመሳተፍና ሂደቱን የማወቅ መብቱ ሲከበርለት ነው እነዚህ ውሳኔዎች ወደ ተግባር ተተርጉመው ውጤታማ መሆን የሚችሉት የሚል ነው።
ስለዚህ ሂደቱን የጠበቀ መግለጫ አይደለም የሚል ነው እና ስለዚህ ሂደቱ ምን ነበር መሆን የነበረበት?
እንደዚህ አይነት ውሳኔዎች በእኛ እምነት በተለያየ ቦታዎችና በተለያየ የሀገራችን ክፍል እንደዚህ በተለይ አስተዳደራዊ ወሰን ማካለል የሚመለከቱ ጥያቄዎች እንዳሉ ሁላችንም የምናውቀው ነው። የአስተዳደር ወሰን ማካለልን ስናስብ መጀመሪያ በጽንሰ ሀሳብ ደረጃ ማሰብ ያለብን ነገር እያንዳንዱ ቦታ በወከለው አካል መተዳደር አለበት የሚለው የመጀመሪያው ጽንሰ ሀሳብ ነው የሚሆነው። በወከለው አካል በሚተዳደርበት ጊዜ ይህን ውክልና ተከስቶ የሚነሱ የወሰን ማካለል፣ ሌሎች አስተዳደራዊ ውሳኔዎች ሊሆኑ ይችላሉ። ይሄ አንዱ ሊሆን ይችላል። እንደዚህ አይነት ሲደረግ ህዝብ ማወያየት፣ አካባቢ ላይ የሚኖር ጉዳዩ የሚመለከተው ጉዳዩ ባለቤት የሆነውን ህዝብ ስለ ጉዳዩ ማማከር ያስፈልጋል። ማማከር ብቻ ሳይሆን ውሳኔው በሚተገበርበት ጊዜ የውሳኔው አካል ሆኖ እንዲተባበር ህዝቡን ማሳተፍ፣ እንደ ዜጋ ሀሳቡን እንዲያቀርብ ማድረግ ውሳኔውን ውጤታማ የማድረግ እድል አለው ብለን እናምናለን። ይህን እምነታችንን ነው በዚህ መግለጫ የሚያንጸባርቅ ነው።
በሁለቱም በኦሮሚያ ክልልም በአዲስ አበባ ከተማ መስተዳደር ውሳኔዎቹ ተወስነው በጋራ ተናበው ወይም በኮሚቴ ደረጃ እንደተወሰኑ ነው መግለጫዎች የሚያሳዩት፣ መረጃዎች የሚያሳዩት። አሁን እናንተ ባላችሁ መረጃ ውሳኔው ያለ ህዝብ ውይይት ወይንም ደግሞ እርስዎ አሁን እንደገለጹት ህዝቡን በወከለው አመራር በኩል ሳይሆን በራሱ በመንግስት ውሳኔዎች ተወስነው እንቅስቃሴ ተገብተዋል ብላችሁ ታምናላችሁ? የተገባው አካሄድ እንዳለ ህዝብን አላወያየም ብላችሁ ታምናላችሁ? ወይንም ያላችሁ መረጃ ያንን ይጠቁማል?
በመግለጫችን ላይ በጣም በግልጽ እንዳስቀመጥ ነው ይሄ ወሰን ማካለል ዝርዝር ውሳኔዎች እንዳሉት እናውቃለን። ዝርዝር ውሳኔዎቹን እንደምናጣራ በግልጽ አስቀምጠናል። የምናጣራ ይሆናል ፈርዘር። ግን እስካሁን ባለን መረጃ እየተነሱ ያሉ ዥንብሮች አሉ። እነዛ አንዳንዶቹ መረጃዎች ግልጽ አይደሉም። አንዳንዶቹ ደግሞ መካለሉ እንደተወሰነ ብቻ ነው ያወቅነው። ከዛ በዘለለ ዝርዝር ምን፣ የት፣ እንዴት፣ በምን ተካልሏል እኛ ሁሉም ይመለከተናል። በኦሮሚያ ክልልም እየኖረ ያለው ዜጋ፣ በአዲስ አበባ ክልል መስተዳደር ውስጥም እየተዳደረ ያለው ዜጋ ይመለከተናል። ስለዚህ እዛ በአካባቢ ላይ የሚኖሩ በዛም በዚህም ባለው ቦታ ወሰን ውስጥ እየኖሩ አስተዳደር ውስጥ ክልል ውስጥ እየኖሩ ያሉ ዜጎች የዚህ ጉዳይ ተሳታፊ ሆነው ነው የትኛውም አይነት ውሳኔ መወሰን ያለበት ብለን እናስባለን። የውሳኔው ሂደትም የትግበራ ሂደት ውስጥም ዜጎችን ያሳተፈ ሊሆን ይገባል ብለን ነው የምናምነው ነው የሚለው። ስለዚህ ዝርዝር ማን ምንድን ነው፣ የት የቱ ጋር ሆነ፣ ምን ምን አይነት ነገር አለ የሚለው ዝርዝር ነገር እውቀት ላይ መመስረት ይፈልጋል፣ መረጃ ላይ መመስረት ይፈልጋል። በመግለጫችንም በግልጽ እንዳስቀመጥ ነው ዝርዝር ውሳኔዎችን በጥልቀት የምናጣራ እንደሆነ ገልጸናል። ግን ምንድነው በመሰረታዊነት የምናስበው እንደዚህ አይነት መሰረታዊ የሆኑ ውሳኔዎች ስንወስን አሁን እንደ ሀገር ያለንበት አንገብጋቢ በጣም ብዙ ጉዳዮች እንዳሉ ሁላችንም የምናውቀው ነው። በጣም ብዙ አስቸኳይ ቅድሚያ የምንሰጣቸው የዜጎችን ደህንነት ማስከበር፣ በተለይ የሀገር ሕልውናና ቀጣይነትን ማረጋገጥ፣ እጃችን ላይ ያሉ በጣም አንገብጋቢ ሌሎች ጉዳዮች አሉ። እነዛ ጉዳዮች ቅድሚያ ተሰጥቷቸው ሊሰሩ ይገባል።
እንደዚህ አይነት ደግሞ መሰረታዊ የሆኑ በጣም sensitive የሆኑ ወይም ደግሞ ስስ የሆኑ ጉዳዮችን ከመነካካት እንደ ሀገራዊ ምክክር አይነት ትልቅ ሁሉም የሚሳተፍበት ቅቡልነት ያለው ተአማኒነት ያለው process ውስጥ ቢያልፉ አንደኛ ቅቡልነታቸው ከፍ ይላል፣ ሁለተኛ ተግባራዊነታቸው ስኬታማ ይሆናል፣ በሶስተኛነት ደረጃ ደግሞ ዜጎች ስለሚሳተፉበት የሚመጣውን ውጤት ወይም ውሳኔ ለመቀበል አይቸገሩም ብለን ስለምናምን እንደዚህ አይነት ሌሎችም መሰረታዊ የተነሱ እንደ cluster አይነት፣ እንደ ክልል አወሳሰን አይነት፣ እንደ የአስተዳደር አወሳሰን ብቻ ግዙፍ የምንላቸው እንደ ሀገር የአለመግባባት መሰረቶቻችን የሆኑ ጉዳዮችን እንዲህ አድርገው በእንደዚህ አይነት መልኩ ውሳኔ ላይ ከማሳለፍ ይልቅ ቁጭ ብለን መክረንበት ተማምነን ዜጎችን ማውቀውት ሂደቱን ቢሆን ስኬታማነቱ ከፍ ይላል ብለን እናስባለን።
ይሄንን ጉዳይ በተለይ አሁን በብሔራዊ ምክክሩ መታቀፍ አለበት የሚል ሀሳብ ሲያነሱ በዋናነት በተለይ የክብደቱን መጠን ነው እየገለጹልኝ ያሉት እና በአዲስ አበባና በኦሮሚያ ክልል ያለው የድንበር መካለል ጉዳይ እጅግ በጣም ከባድ አጀንዳ ሊሆን ይችላል ወይ? ማህበራዊ አሁን መወሰኑና አሁን ወደ ተግባር መገባቱ ምን አይነት consequence በማህበራዊ፣ በፖለቲካዊ እንዲሁም ደግሞ በኢኮኖሚው ላይ በአካባቢ ለሚኖር በሁለቱም አካባቢ ማለት ነው ምን አይነት ውጤት ይዞ ይመጣል ብለው ሰግተው ነው እንደዚህ አይነት ሀሳብ ሊሰነዝሩ የቻሉት? ፓርቲያቸውን ይህንን መግለጫ ሊያወጣ ይችላል?
Okay፣ ምንም የስጋት ጉዳይ አይደለም ያለን። መግለጫችን ላይ በግልጽ እንዳስቀመጥነው የአስተዳደር ወሰን መካለሉ ጠቃሚ ነው። መካለሉ አይደለም ችግሩ፣ መካለሉ ላይ ችግር የለብንም። በግልጽ አስቀምጠናል። የአስተዳደሩ መካለሉ ጠቃሚ መሆኑ የሚካድ አይደለም። ምክንያቱም ለአስተዳደር ምቹ መሆን አለበት። በየትኛው አስተዳደር ስር እገኛለሁ የሚለው መታወቅ አለበት። ህዝቡ አብሮ እየኖረ የነበረ ህዝብ ነው። በየትኛውም አካባቢ ላይ እየኖረ ያለው ህዝብ ላይ የሚያመጣው ይሄ ነው የሚባል significant ችግር አለ ብለን ወይም የሚያሰጋን ነገር ኖሮ አይደለም። እንደዛ ያለ የስጋት ብቻ አይደለም፣ የአካሄድ ጥያቄ ነው። ዜጋ እንደ ዜጋ ውሳኔዎቹ ላይ ኃላፊነት ተሰምቶት አካል ሆኖ መሆን አለበት። ሀገራዊ ምክክር ማለት ከባድ ነገር ወይም ግዙፍ ወይም በጣም አስቸጋሪ ነገሮች ብቻ የሚወሰኑበት ነው ብሎ ማሰብ አስቸጋሪ ነው። የሀገራዊ ምክክር የሚሰጥልን የጋራ መግባባት ይፈጥርልናል። አንድ ተነጋግሮ ያሉ አለመግባባቶችን ወይም ያሉ በመሰረታዊነት የሚጎሉን ቅራኔዎች ካሉ እነሱን ለመፍታት መዋቅራዊ የሚሆኑ ጊዜያዊ የሚሆኑ ያሉ ቅራኔዎችን ለመፍታት እድል ይሰጠናል። ይህን መልካም አጋጣሚ እንጠቀም፣ መልካም እድል ነው ከሚል ነው እንጂ የአስተዳደር ወሰን ማካለል ስርዓት ያን ያህል አንተ እንዳልከው የድንበር ምናምን ብለን የምናነሳው አይደለም። አስተዳደር ወሰን በተለያየ ጊዜ በተለያየ መንገድ ሊካለል ይችላል። እርግጥ ጥናት ይፈልጋል። እርግጥ ዜጎችን ማካፈል ይፈልጋል። እርግጥ ባለሙያዎችን ማካፈል ይፈልጋል። የከተማ እቅድ ላይ ወይም ከተማ planning ላይ የሚሰሩ ሰዎችን ማካፈል ይፈልጋል። መታየት ያለባቸው ብዙ ነገሮች እንዳሉ ጠፍቶን አይደለም። እሱ መሰረታዊ ነገር ነው። በኮሚቴ ተዋቅሮ ይሄ ነገር ሲሰራ እንደነበረ የምናውቃቸው መረጃዎች አሉ። እሱ ሳይሆን ጉዳዩ ግን ውሳኔዎች እንደዚህ አይነት አሁን ውሳኔው ድንገት ነው የተሰማው። ውሳኔዎቹ የቀረቡበት መንገድ ህዝቡን አወያይቶ አካባቢ ለሚኖሩትን ሰዎች አወያይቶ የተወሰነበትን ምክንያት የተወሰነበትን መንገድ ውሳኔም ሳይሆን እንዲህ ሊወሰን ታስቧል ወይም እንዲህ ተወስኗል ሳይሆን ምን ቢደረግ ይሻላል በሚል መንፈስ ማካተቱ አስፈላጊ ነው ብለን እናምናለን። ከተካተተም ደግሞ ይህንን መረጃ በትክክል ማድረስ፣ አይ ይህንን የሰራ ነው እንደዚህ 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 ነው፣ በዚህ በዚህ መልኩ ነው የተሰራው፣ ይህን ያህል ነበረ፣ ይህን ያህል ጊዜ ፈጅቷል። መግለጫችን ላይ በጣም በግልጽ እንዳስቀመጥነው ዝርዝር ውሳኔዎችን በጥልቀት እናያለን ያልነውም ለዛ ነው። ዝርዝር ውሳኔዎችን በጥልቀት እናያለን፣ ግልጽ እንደሚደረጉም ተስፋ እናደርጋለን። እሱን አይተን ግን እንደ ልምድ እንደዚህ አይነት ውሳኔዎች በተለይ እንደዚህ አይነት አስተዳደር ውሳኔዎች የሚወሰኑት እንዲከበሩ ከሆነ ወደ ተግባር እንዲተገበሩ መሬት ላይ እንዲወርዱ ከሆነ መሆን ያለበት ነገር ዜጎች እንዲያውቋቸው፣ ዜጎች እንዲሳተፉባቸው ማድረግ ነው ከሚል ነው።
አዎ፣ በመግለጫችሁ ላይ መጠቆም እንደተሞከረው ወይንም እንዳየሁት ከሆነ ከዚህም ቀደም ድርጅታችሁ ኢዜማ በመሬት አስተዳደርና አጠቃላይ በአስተዳደር ጉዳዮች ላይ ጥናት ያደረገ መሆኑን ጠቁማችኋልና እሱ እንዳለ ሆኖ ግን ምንድነው አሁን ባለው ሁኔታ በተለይ በማህበራዊ ድረገጽ ወይንም በተለያየ ሁኔታ ውስጥ አሁን የተወሰነው ውሳኔን የመቃወምና የመደንገጥ አዝማሚያዎች በማህበረሰቡ እየተስተዋሉ ነው ያሉት እና ይህንንስ እንዴት ታስተናግዳላችሁ?
አይ
መንግስት ወስኖ በቀጥታ ከሄደበትና ከገባበት የእናንተ ምላሽስ ምን ይሆናል?
እሱ ነው።
ከመግለጫ ከማውጣት ባሻገር።
አንድ ነገር ላስተካክልህና የጥናት የሚለው ጉዳይ ላይ እኛ በአስተዳደር በሁለቱ አስተዳደሮች መካከል መደበላለቆች አሉ ብለን እናምናለን።
እሺ።
ያንን የአስተዳደር መደበላለቅ በተመለከተ ደግሞ ዝርዝር ጥናት ለማድረግ ቡድን አቋቁመን ከተለያዩ የምርጫ ክልሎች ላይ ያሉ አባሎቻችንን መረጃ እየሰበሰብን ምንድናቸው የምናስተካክላቸው ነገሮች በጥናት ላይ ተመስርተን፣ ኢዜማ ምናልባት የሚታወቅበት አንድ ነገሩ ከተባለ የሚይዛቸውን አቋሞች የሚይዘው ወይም የሚሰጣቸውን መልእክቶች፣ መግለጫዎች የሚያወጣው ጥናት ላይ ተመስርቶ ነው። የዛሬ ጠዋት የወጣው መግለጫችንን በግልጽ እንደሚያሳየው ነገሩን በዝርዝርና በጥልቀት እንደምናይ ተናግረናል። ከዛ በተረፈ ግን እንደዚህ አይነት ውሳኔዎች ድንገተኛ ውሳኔዎች መወሰን የለባቸውም የሚል ሀሳብ ነው እንጂ ከዛ ዝርዝሩን በተመለከተ ወይም ጥናት አቅርበን አይደለም። ጥናት ገና አላረግንም። ጥናት የምናደርግበት ጉዳይ ይሄ የአስተዳደር ክልል ማዋሰን ይባል ሰፊ ስራ የሚፈልግ ነገር ነው። እኛ እያጠናን ያለ ነው የአስተዳደር መደበላለቆች አሉ የሚል ከሚመጡ ብዙ ቅሬታዎች ስላሉ ይሄ ነገር እንዴት ነው የሚለው ጥናት እያደረግን ያለ ነው ነው የሚለው። I think ቀደም ብሎ ስራዎቹን ጀምሯል። ይህንንም በሚዲያ መግለጹ ይታወቃል ነው የሚለው መግለጫችን እና በዛ መልኩ already ጥናት ተደርጎ ያለቀለት ነገር ኖሮ አይደለም። መግለጫችን እንደዛ ነው የሚለው።
በዚህ በእናንተ ባወጣችሁት መግለጫ ይዘት ላይ ደግሞ አሁን ይሄ ውሳኔን የሚቃወም የማህበረሰብ ክፍል ኢዜማ ቦልድ አቋም አልያዘም፣ አሁንም መግለጫ ብቻ ነው ወይንም ደግሞ ገና አጠናለው ብቻ ነው የሚሉ አካላት አሉና ለነሱ ያላችሁ ምላሽ ምንድን ነው?
በጣም አጭርና ግልጽ ምላሽ ነው። ኢዜማ መገለጫው ራሱን ሲገልጽ መርህ ብሎ ወይም እሴቶቼ ብሎ ያስቀመጣቸው ነገሮች አሉ። የትኛውንም አይነት ውሳኔ ወይም የትኛውንም አይነት መግለጫ ወይም የትኛውንም አይነት የፖለቲካ አቋሞች ሲይዝ ከመረጃና ከእውቀት ላይ ሳይመሰረት በዓሉ በተባለና ወይም ደግሞ እንዲሆናል በሚል ብቻ ተነስቶ በእርግጠኝነት የማረጋግጥልህ ነገር መግለጫ የማያወጣም፣ ሌሎች አይነት ምንም አይነት እርምጃዎች አይወስድም። ይሄ አቋማችን ነው። ለሌላም ጊዜ የሚጠቅም ስለሆነ ነው። ፖለቲካ እኛ ሀገር እየተከወነበት ያለውን መንገድ በተቻለ መጠን አዲስ ባህል መመስረት እንፈልጋለን። ያንን ነው እየሰራን ያለ ነው ብለን እናምናለን። የምናምንበት ነገር ላይ በጣም በግልጽ bold ሆነን ወጥተናል። መናገር ያለብንን ነገር ከመናገር ወደኋላ ብለን እናውቃለን ብለን አናምንም። አሁንም ቢሆን ከርዕሳችን ጀምሮ በጣም በግልጽ አስቀምጠናል። እምነታችንን፣ አስተሳሰባችንን፣ አመለካከታችንን። ምናልባት ያልተለመደ ሊሆን ይችላል። እየሄድንበት ያለው የፖለቲካ መንገድ ከተለመደው መንገድ ትንሽ ወጣ ያለ ሊመስል ይችላል። ግን ይሄ የኢዜማ መንገድ ነው። በዚህ መንገድ ነው ከዚህ በኋላም የምንሄደው። ምንም ነገር የሆነ ለማስደሰት ወይ ለማስከፋት ወይ ደግሞ ከአንድ አካል ለመቆም ወይም ሌላውን አካል ደስ ለማሰኘት የምንይዛቸው አቋሞች አይኖሩም። የምናምንበትን አቋም ጥናት ላይ ተመስርተን ባለን እውቀት ባለን መረጃ ላይ ተመስርተን ለመያዝ እንሞክራለን። ይሄ የምንይዘው አቋም ደግሞ እርግጠኛ ሆነን መናገር የምንችለው አንድ ለሀገር ይጠቅማል፣ ሁለት ለሕዝብ ይጠቅማል የሚለው እናረጋግጣለን። ከዚህ ውጭ ግን ምናልባት ሁሉንም ማስደሰት አይቻልም፣ ሁሉም እንደሚፈልገው መናገርም አይቻልም እና እኔ በጣም እንደ ስራ አስፈጻሚ እንደ ብሔራዊ ስራ አስፈጻሚ ኮሚቴ አባል በደንብ ተነጋግረንበት ቁጭ ብለን የወጣ መግለጫ ነው። ሁሉንም side ኦች አይተን ሁሉንም ጎኖች ለማየት ሞክረናል። ጥቅምና ጉዳቱን አመዛዝነናል። ስለዚህ ይሄ ምናልባት መንገዳችን ሆኖ ይቀጥላል ነው የምለው። ኢዜማ ምን አይነት ይሄ ነው የመግለጫው አይነታችን፣ ይሄንን የሚመስል ሆኖ ይቀጥላል። ይሄ አይነት መንገድ ነው ለሀገራችን ፖለቲካ አዲስ መንገድ የሚያዋጣው። እርስ በርስ እየተቻቸን ጥፋቶች ሲኖሩ እንድናርም እየተደራረግን መሄድ ነው እንጂ መግለጫ ማውጣት ቀላል ነገር አይደለም። መግለጫ ማውጣት የሚፈልጋቸው እይታዎች አሉ። ምን ብንል ትክክል ነው፣ የትኛውን መስመር ነው የሚያስተካክለው ተብሎ የሚወጣ ነገር ነውና መግለጫ ማውጣትን በጣም እንደ ቀላል እንደ ተራ ነገር ልናየው አይገባም። እሱ በራሱ መንገድ ጠቋሚ ያሉ ስህተቶች ካለ የሚያሳይ ነውና ከመግለጫ ውጭ አንድ ፖለቲካ ፓርቲ፣ አንድ በሰላማዊ መንገድ እየተንቀሳቀሰ ያለ ፖለቲካ ፓርቲ መግለጫ አውጥቶ አዲስ እይታን ከማሳየት ባለፈ ሌላ ምን እንዲያደርግ እንደሚጠበቅ አላውቅም። ይሄንን ግን እያደረግን ያለነው ስናደርግም ነበር፣ ወደፊትም ማድረጋችንን እንቀጥላለን።
ዶክተር ሙሉዓለም ተገኘ ወርቅ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባል ነው። እጅግ አድርጌ አመሰግናለሁ። ጥያቄዎቼን ጨርሻለሁ።
እኔም ስለተሰጠኝ እድል በጣም አመሰግናለሁ። መልካም ጊዜ።
መልካም ቆይታ ይሁንልዎት።
Okay።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባት ነኝ፣ አባት ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።